መንግስት ወደማይወጣው ጦርነት ውስጥ ገባ።
አብን በህይወት አለ ማለት ይቻላል? አሁን
የለም ማለት እንደ ግለሰብ አሁን ሰዎቹ አሉ።
ያ ህዝብ ትጥቅህን ፍታ ባይባል እንኳን በጊዜ ሂደት ወደ እንደዚህ አይነት ራስን የመከላከል ሂደት ውስጥ አይገባም ነበር።
አማራ ሴት አይገልም እንኳን ጡት የሴት ልጅ ጡት ሊቆርጥ ነፍጠኛ ነው፣ በጥይት ተኩሶ ይመታል።
ድርጅታዊ አሰራር ከሌለ በማን በኩል ነው የሚወጣው?
እኔም ግራ ይገባኛል። ዝም ብዬ አንዳንድ በ social media ሳየው ይገርመኛል።
አቶ ሀብታሙ በላይነህ በነገራችን ላይ የፌዴሬሽን ምክር ቤት አባሉም የት እንደደረሱም አይታወቅም።
አይታወቅም። ክርስቲያንን ለምሳሌ መንግስትን ወጪ የሚቆጣጠር አደረግ ነው።
ስልጣን እስከ መካፈል ድረስ መሄዳችሁ በራሱ እናንተን ዋጋ አላስከፈላችሁም?
ዋጋ አስከፍሎናል። በእርግጥ ያው የግድ ስለሚያስቀምጥ ነው።
አሁን ላይ ማህበራዊ መሰረት አለው አብን?
እታች ያለው እስካሁን ድረስ አለ።
በአማራ ህዝብ ላይ genocide ወይም ዘር ፍጅት ተፈጽሟል ብለው ያምናሉ?
አዎ፣ 100% ተፈጽሟል። በድሮንም ቤተ ክርስቲያን ላይም ህዝብ በተሰበሰበበት ቦታ ላይም ይመታል። ይሄ ዘር ማጥፋት ነው።
እርስዎ ካዩ መንግስት ይፋ የድርድር ጥያቄ አቅርቧል እስካሁን?
እስካሁን እኔ አቀረበ ብዬ አላስብም።
ጤና ይስጥልን የአሻም ተከታታዮች እንደምን ሰንብታችኋል? ወቅታዊ ዝግጅታችን ተጀምሯል። የዛሬው ርዕሰ ጉዳያችን ወቅታዊ የአማራ ክልል ሁኔታን ይመለከታል። ባለጉዳያችን ደግሞ በኢፌዴሪ ሕዝብ እንደራሴዎች ምክር ቤት የአማራ ብሔራዊ ንቅናቄ አብን የሽበል በረንታ እድሃ ተወካይ አቶ ሙሉቀን አሰፋ ናቸው። እስከ ዝግጅታችን ፍጻሜ አብራችሁን ብትቆዩ ደስ እንሰኛለን። ዮሐንስ አሰፋ ነኝ። አቶ ሙሉቀን እንኳን ደህና መጡ። በጣም አመሰግናለሁ።
እንኳን ሰላም ቆያችሁ።
በርካታ ጉዳዮችን ይዘናል። ጊዜና እውቀት እስከፈቀደልን ድረስ እንሄዳለን። ሁሌም ግን ፖለቲከኞችና እንደርሱ አይነት እንደራሴዎችን ሳገኝ አንድ ጥያቄን በመጠየቅ መጀመር ደስ ይለኛል። ያው የሙሉ ጊዜ ስራችሁ ስለሆነ ወቅታዊውን የኢትዮጵያ ሁኔታ ፖለቲካውንም በተለይ ሊሆን ይችላል እንዴት ይበይኑታል? እንዴት ነው የሚረዱት? ሊገለጽስ ይችላሉ?
አሁን ትንሽ ከበድ ይለኛል። አሁን ያለው ነገር ሁኔታ ቢሮ ቁጭ ብለን የምንሰራውና መሬት ላይ ያለው ነገር የተለያየ እየሆነብን ስላስቸገረ እኔ እንዳሁን እንደ አንድ ህዝብ ደራሲ ተወካይ እንዲህ ነው ማለት መተንበይ ራሱ ይከብደኛል።
መበየን ያስቸግራል።
መበየን ያስቸግረኛል።
ጥሩ። እርስዎ እንግዲህ የተወከሉበት የአማራ ክልል ወደ ለየለት ጦርነት እንበለው ወይ ወደ ትጥቅ ግጭት ከገባ አስቸኳይ ጊዜ አዋጅ እንኳን ከታወጀ ሐምሌ 28 2015 አንድ ዓመቱን በዛ እንኳን ብናሰለው አንደኛ ዓመቱ ሊደፍን ጥቂት ቀናት ነው የቀሩትና ይህንን ትጥቅ የታገዘ ግጭት ተከትሎ የተለያዩ አስተያየቶች ይሰጣሉ። ስረ መሰረቱ ምክንያቱ ምንድን ነው በሚለው ዙሪያ ትጥቅ ማስፈታት የሚል ነገር ይነሳል። ከመንግስት በኩል በአማራ ክልል ህዝብ ወይ cause ይገደናል የሚሉ ሰዎች በኩል ደግሞ የህልውናን ጥያቄ ጨምሮ የተለያዩ ጉዳዮች ይነሳሉ። እንደርሶ የዚህ ግጭት ስረ መሰረቱ ምንድን ነው ምክንያቱ?
እኔ የዚህ መንግስት እንትን የዚህ ግጭት ዋናው መነሻ ነጥብ የምለው ህወሓት ጦርነት በጀመረ ጊዜ አገር በወረረ ጊዜ መንግስት በወቅቱ የተደራጀ ኃይልም ስላልነበረ ህወሓት ደግሞ ለ3 ዓመት ዝግጅት እያደረገ ስለነበረ አቅምም አነሰው፣ መከላከልም አቃተው። ስለዚህ ለአማራ ህዝብም ለሞላው ኢትዮጵያ ህዝብም በቃ ያለህን ነገር ውጣና አገርህን ተጠላት ተከላከል፣ ተጠላት የማረከውንም መሳሪያ ባርክልሃለሁ፣ ያው የራስህ ይሆናል ብሎ ሁለት ሶስት ጊዜ ፌዴራል መንግስትም በአማራ ክልል መንግስትም ብዙ ተላለፈለት። ከዚህ ይሄ ሲባልለት የግድ ህዝብ ያው ጠላት ወሮታል፣ እንደ ህዝብ መከላከልም ስላለበት ያለውን ነገር ያለውን በእጁ ያለውን ታያተ ቅድመ አያቶቹ ያለውን መሳሪያ ምንሽር በልጅ ጓንዴ ወራዴም እየያዘ ወጣና ተከላከለ። ያንን ተጠላት ማረከው። ያን ተጠላት ማረከና ጦርነቱም ተተቀለበሰ በኋላ መንግስት ምን አመጣ እንደገና ተመከላከያ ሰራዊት ነው ጥቁሩን ክላሽ የተቀበለው የሚል አጀንዳ ይዞ መጣ። አይደለም አለ ህወሓት ደግሞ መንግስት ደግሞ ከጠላት ነው የማረኩት ከህወሓት ነው የማረኩት የሚል ሀሳብ መጣ። በዚህ እሰጣ ገባ ተነሳ። ቀጥታ ወታደሩን ወደ አማራ ክልል አስገባ መንግስት። በዚህ ምክንያት ሲጀመር እኛ እንደ ፖለቲካ ፓርቲም ወይም እንደ ህዝብ እንደራሴም ትክክል አይደለም መሆን የለበትም ብለን ብዙ የአቋም መግለጫ ማወጣ ለመንግስትም ይሄን አሳሰብ። መንግስት ግን የአማራ ክልል ተወካዮች እዛው አማራ ክልል ያሉ የህዝብ ተወካዮች ራሱ አልተቀበሉትም። ይሄ ጦርነት ትክክል አይደለም ብለዋል። ግን የተወሰኑ ስራ አስፈጻሚዎችን የክልል ስራ አስፈጻሚዎችንና የፌዴራል ስራ አስፈጻሚዎችን አማራን ወክለው ፌዴራል ላይ ያሉትን ይዞ መንግስት ወደማይወጣው ጦርነት ውስጥ ገባ። አሁን በዚህ ምክንያት ነው እንዲህ አይነት ነገር የተነሳው የሚል እምነት ነው ያለኝ።
ከሰሜን ኢትዮጵያው ጦርነት በፌዴራል መንግስትና በህወሓት መካከል ከነበረው ጦርነት አስቀድሞም እንደሚያስታውሱት በደንብ አማራ ክልል ውስጥ ትላልቅ ህዝባዊ ሰልፎች ይካሄዱ ነበረ። ላብነት ከአማራ ክልል ውጭ የሚኖሩ የአማሮች ወይም አማራ ተወላጆች የደረሰባቸው ያለው ፍጅት፣ እልቂት ይብቃ የሚል እንደውም ዝነኛ መፈክር አለ። ሰልፋችን ወደ ሰይፍ ይቀየራል የሚል ሁላ ማለት ነው። ምናልባት ይሄኛው የትጥቅ ጉዳይ አንድ ሊሆን ይችላል እንጂ ስረ መሰረቱ ብዙ አይደለም ወይ?
ነው፣ ስር መሰረቱ ብዙ ነው። ግን የአማራ ህዝብ ደግሞ የመንግስታዊ ስነ ልቦናው ጠንካራ ስለሆነ ወደዚህ እንትን አይገባም ነበር በቀላሉ እንጂ። እኛም ለምሳሌ አማራ እኛ አብንን ስንመሰርተው አምስት መሰረታዊ የሆኑ ነገሮችን ይዘን ነው የተነሳን። አማራ ማግኘት የሚገባውን ነገር ማግኘት አለበት። ከሌሎች እኩል ኢትዮጵያኑ ወንድሞቹ ጋር አንድ ሀገር አለችን ኢትዮጵያ የምትባል፣ ከነሱ ጋራ ኢትዮጵያ ውስጥ በነጻነት ልኖር፣ አትግደሉኝ ነው፣ አታፈናቅሉኝ ነው። ይህንን በተደጋጋሚ በሰልፍ ያሳያል። በፍጹም ወለጋ መተከል ማፈናቀሉ ግድያው ሊቆም አልቻለም። እንደገና በሌላ መልኩ ስታየው ኦሮሞ አማራ ክልል ያሉ የኦሮሞ ብሔረሰቦች በራሳቸው ይተዳደራሉ። የፌዴራል ተወካይ ያላቸው፣ የክልል ተወካይ ያላቸው በራሳቸው ይተዳደራሉ። ወለጋ ላይ ያለው አማራ ግን ከ85% በላይ አማራ ነው እዛ ወለጋ ውስጥ ያለው። የፌዴራል ተወካይም የለውም፣ የክልል ተወካይም የለውም። የመምረጥ የመመረጥ መብት የለውም። ህገ መንግስቱ ግን አንቀጽ 38 ማንኛውም ኢትዮጵያዊ የጾታ፣ የሃይማኖት፣ የፖለቲካ አመለካከት ልዩነት ሳይፈጠርበት እድሜው 18 ዓመት ከሞላው የመምረጥ የመመረጥ መብት አለው ይልና ያስቀምጣል። ስለዚህ አማራ ክልል ለሌሎች ብሔረሰቦች ህገ መንግስቱን እንዲተገበር ታረገ። ኦሮሚያ ክልል ላይ ሌሎች ክልል ላይ ለምንድን ነው የማይተገበር ይሄ ነገር? ያም ቀርቶ ግን አትግደሉኝ ነው፣ በቃ በጅምላ ይገደላል። ይሄ ለምን ይሆናል ነው። እና ይሄ case ነበረ መጀመሪያ ግን እንደዚህ ገንፍሎ አይወጣም ነበር። በሰላማዊ ሰልፍ በተደጋጋሚ እያሳሰበ ይቆይ ነበር። ይሄን አሁን ያልከውንም እንዳልከው ሰልፋችን ወደ ሰልፍ ይቀየራልም የሚል ነበር። ግን ቀስ እያለ ይቆይ ነበር። እኛም አለን መንግስታዊ ስርዓትም እንዳይፈርስ ይፈልጋል። የአማራ ህዝብ ጨዋ ነው በተፈጥሮ። ሌላ ክልል ላይ ያለው ህዝብ በነጻነት እንዲኖር ይፈልጋል። ስለዚህ ተከባብሮ መኖርን ስለሚፈልግ እንደዚህ አይነት ነገር አይገባም ነበር። በአንድ ጊዜ ግን እንዲህ አይነት ውስጥ ያስገባው ትጥቅን ፍታ መሳሪያን አወርድ ሲለው እንዴ ይሄማ ነገ ትጥቄን ያስፈታኝ ነገ ደግሞ እኔን ሊያጠፋኝ ነው የሚል እንትን አለና ተነሳ። በቃ ይሄ ነው መነሻው።
ግን አሁን ያው ስለ አማራ ህዝብ ስነ ልቦና እርስዎ በደንብ ያውቃሉ፣ ከዛም አካባቢ እንደራሴ ስለሆኑ። ግን አሁን እንደ ገለልተኛ ሆኔ እንደ ውጭ ተመልካች አንድ ጥያቄ ልሰንዝር። የጅምላ ግድያው ነበር ቀደም ሲል እንደጠቀሱት በመተከል በወለጋ ወደ አዲስ አበባ አትገባም ተብሎ መታወቂያ ሲከለከል ነበረ። ያ ህዝብ ትጥቅን ፍታ ባይባል እንኳን በጊዜ ሂደት ወደ እንደዚህ አይነት ራስን የመከላከል ሂደት ውስጥ አይገባም ነበረ። ምናልባት ይሄኛው አንድ ምክንያት ሊሆን ይችላል፣ እንደ turning point የሆነ ጥፋት ሊሆን ይችላል እንጂ ራስን ለመከላከል ተፈጥሯዊም ስለሆነ ማለት ነው።
አዎ።
አይደለም?
ነው፣ ይቆይ ነበር ነው ይቆይ ነበር። አሁን ለምሳሌ ራስን ወደ አዲስ አበባ አትግባ ተብሏል። አማራ ክልል ያዘጋጀውን ምርት ወደዚህ ወደ አዲስ አበባ ቢመጣና ቢሸጥ ጥሩ ነው። ተሆስፒታልም ወደ አዲስ አበባ refer ተብለው እንዳትገባ ተብሏል። ይሄ ግን ይቆይ ነበር ነው፣ ተሎ እንደዚህ እንትን አይወጣም ነበር። መንግስትም ጊዜ ይሰጠው ነበረ ሊያስብ የሚችል ከሆነ ማለት ነው እንጂ መነሻ ይሆናል። ግን በጣም እንደዚህ እንትን አምሮ ያስነሳው ደግሞ ትጥቅን ፍታ ተተባለ የአማራ ህዝብ ደግሞ ትጥቁን እንደ ቡኩር ልጁ ነው የሚያየው። የመጀመሪያ ልጅና የሁለተኛ የሶስተኛ ልጅ አንድ አይደለም። ትጥቁን በቃ አባቱም ጎበዝ የሆነ አባት ለልጁ ድሮ ወክሎ ጎጆ ሲወጣ መሳሪያ ነው የሚሰጠው እና እንደ ትልቅ እንትን ነው ይሄ መሳሪያ ተቤት አይጠፋም። እና ይህንን ትጥቅ ፍታለው ማለት ሴት አደረገው ብሎ ይታሰባል በአማራ ስነ ልቦና። ስለዚህ ይሄ ዋነኛው ትልቁ case ነው እንጂ ያም በሂደት አይቀርም ነበር፣ ግን ረዥም ጊዜ ይሰጥ ነበር። መንግስትም እንደ መንግስት በአማካሪዎቹ አማካኝነት በፓርቲውም አማካኝነት ያስተካክላል የሚል እምነት ነበረኝ እኔ እንደ ግሌ። ግን ይሄ ተሎ ዋስትና ስጠው የሚል እምነት ነው ያለኝ።
የ2013 የምርጫ ማኒፌስቷችሁ ወደ ከ200 ገጽ በላይ ነውና ያኔ በወቅቱ ካነበብኳቸው ማስታወሳቸው ብዙ ነገሮች አሉ። ግን አሁን ለሚከታተሉን ተከታታዮች እንደ አዲስም ብናወራባቸው ደስ የሚሉን ጉዳዮች አሉ። የአማራ ሕዝብ ዋና ዋና ጥያቄዎች ምንድን ናቸው?
የመጀመሪያው ህገ መንግስቱ አማራን ያገለለ ነው። ስለዚህ አማራ አልተወከለበትም። ስለዚህ ህገ መንግስቱ ይከለስ። ውስጡ ጥሩ ነገሮች አሉ፣ ግን ደግሞ ትክክል ያልሆኑ አሉ። ትክክል። ስለዚህ መከለስ አለበት ነው ህገ መንግስቱ አማራ ላይ ስለሆነ አንድ እሱ ነው። ሁለተኛ ኢተነጣጣይነት፣ የአማራ ህዝብ አሁን አንቀጽ 39 እስከ መገንጠል ብለን ህግ አለ አይደል እንዴ የጸደቀ። ያው የአማራ ህዝብ ደግሞ ሳይፈልግ ወደ ሌላ ክልል እየሄደ ነው። ደራን ውሰድ፣ መተከልን ውሰድ፣ ራያ ቆቦን ውሰድ፣ ወልቃይት ጠገዴን ውሰድ፣ ሳይፈልግ እየተካለለ ነው ወደ ሌላ ክልል። ደራ ወደ ሰሜን ሸዋ፣ መተከል ወደ ቢሻንጉል፣ የወሎ ክፍለ ሀገር ራያ ቆቦ ወደ ትግራይ፣ የጎንደር ክፍለ ሀገር ወልቃይት ጠገዴ ወደ ትግራይ። ይሄ ሳይፈልግ ነው። ለምን ህገ መንግስት ውስጥ ተመገንጠል እያለ ለምንድን ነው በግዳጅ ወደ ኃይል ወደዛ የምንሰደው የሚል እንትን አለ። ሁለት ይሄ ነው። ሶስተኛ ደግሞ አማራ በኢትዮጵያ ውስጥ ከሀገሪቱ የህዝብ ቁጥር 50%ን ይሸፍናል ብለን ነው የምናስብ ነው። የኢትዮጵያ ህዝብ 120 ነው ካልን ያለማጋነን 60 ሚሊዮኑ አማራ ነው።
በየትኛው ህዝብ ቆጠራ?
በ1998 ተቀንሷል። ቢሆንም እንደዛ ነው ብለን ነው የምናስብ። ተቀንሷል። አሁን ያም ሆን ተብሎ
ያው እንደዚህ አይነት ቁጥሮችን ስንጠራ
ማስረጃ ስለሚጠየቅ ነው። አሁን በርካታ ቁጥሮች ሆን ብሎ ተቀንሷል 98ቱ ላይ የሚገርም ቢሆንም ግን የሀገሪቱን የበላይነት ትልቁን ቁጥር ይይዛል። ይሄ ብሔር ማለት ነው። ይሄ ብሔር ትልቁን ቁጥር ይይዛል። በበጀትም በፌዴራል መንግስትም በሚያገኘው ቦታ በቁመቱ በወርዱ ልክ ከፌዴራል መንግስት ጀምሮ እስከ ክልል ውክልና ሊያገኝ ይገባል፣ በጀትም ሊመደብለት ይችላል ይገባል የሚል እምነት አለኝ አለ። ሌላው ደግሞ ዜጎች በራሳቸው ቋንቋ የመማር፣ ያው ህገ መንግስቱ ስለሚል የመማር፣ ሃይማኖታቸውን የማክበር፣ የመዳኘት ህግ አላቸው። አማራ ክልል ላይ የኦሮሚያ ብሔረሰቦች፣ የአገው ብሔረሰቦች፣ የአርጎባ ብሔረሰቦች አማራ ክልል ላይ እንደተከበረ ሌላው ላይም ይከበር፣ እንደሌላው በራሱ ይዳኝ፣ በራሱ ተወካይ ይኖረው ነው። እነዚህን ነገሮች ነው የአማራ አብን ይዟቸው የተነሳው። እነዚህ ደግሞ ለሁሉም መብት ህገ መንግስታዊ መብት ናቸው። በቃ በራሱ ሃይማኖቱን ያክብር፣ በቃ በራሱ ቋንቋ ይዳኝ፣ በራሱ እምነቱን ያራምድ ነው። እነዚህንና የመሳሰሉትን ነገሮች ነው አብን ይዟቸው የተነሳ እና አሁን የፋኖም ጥያቄ ከዛ አይለይም።
ህልውና የሚል ተጨምሮበታል።
አዎ እንጂ ምንም ያው ነው በቃ። እና እነዚህን መሰረታዊ የሆኑ ነገሮች ይዞ የተነሳ ነው እንጂ ከዛ ከሌላው ህዝብ የበለጠ ጥቅም ላግኝ አይልም ብሎ የማያውቅም ወደፊትም አይልም። ከሌሎች ህዝቦች ጋር እኩል እንደሌላው ልታይ ነው። እንደገና ደግሞ አሁን ምን አለ መሰለህ፣ አንቀጽ 32 በህጋዊ መልኩ ወደ ኢትዮጵያ የሚገባ ዜጋ በማንኛውም ቦታ ተንቀሳቅሶ ሀብት አፍርቶ ንብረት አፍርቶ ቤት ሰርቶ የመኖር መብት አለው ይላል። እንኳን ኢትዮጵያኖች ማለት ነው። ግን ወለጋ ላይ ያለው አማራ፣ መተከል ላይ ያለው አማራ ውጣ እየተባለ ይገደላል፣ ሀብት ንብረቱ ይዘረፋል። ይሄ ነው። ለምን ሌላው ላይ አማራ ክልል ላይ ያለው ሌላው ብሔረሰብ መብቱ ተተከበረ፣ ወለጋ ላይስ ያለው ለምን ተግባራዊ አልሆነም? ስለዚህ ይህ ህገ መንግስት አማራን አግላይ ነው። የሌላው የሰጠውን ለውጭ ሀገር ዜጎች የሰጠውን መብት ለራሱ ዜጋ አይሰጥም። ይሄ አማራ አግላይ ስለሆነ ነው፣ ትክክል አይደለም ብለን እንትን እንላለን። አሁን ለምሳሌ አሩሲ አካባቢ አኖሌ ላይ የተተከለ ሐውልት ከዛሬ 100 ዓመት በፊት ተደረገ ተብሎ የተሰራ ነገር አሁን እንትን ማለት ይጠቅማል አይጠቅምም? ያም የውሸት ትርክት ነው። ይህንን የአማራ ባህሪ ስነ ልቦና የሴት ልጅ ጡት መቁረጥ ስነ ልቦናው አይፈቅድለትም፣ ተደርጎም አያውቅም።
ከአማራ ጋር ለምን አያያዙት እሱን?
ሐውልት የተሰራ ለዛ ነው። ይህንን ነፍጠኛው እንዲህ ሲያደርግ ጡት እየቆረጠ ነው ተብሎ ሐውልት አቆሙ። ያ አሁን ያዛ ውጤት ነው። አሁን ፍሬውን እያጨርን ያለን የዛ ያ ቡቃያ ነው። አሁን አማራ ሴት አይገልም እንኳን ጡት የሴት ልጅ ጡት ሊቆርጥ ነፍጠኛ ነው፣ በጥይት ተኩሶ ይመታል። ይሄ በአማራ ላይ ግልጽ የሆነ ጥላቻ ነው።
ስለዚህ ይሄ ነገር መከለስ አለበት፣ መመለስ አለበት ይሄ ነገር የሚል ነው። በቃ አብንም ይዞት የተነሳው ነው። የሌላውም አማራ የሆነ ሁሉ ይሄ ነው ጥያቄው።
ያው አብንን ደጋግሞ ስላነሱ ትንሽ ወደ ጦርነቱን ወደ በኋላ እመለስበታለሁ።
አዎ ድርጅትም ስለሆነ
እናወራበት። አብን በህይወት አለ ማለት ይቻላል? አሁን
የለም ማለት እንደ ግለሰብ አሁን ሰዎቹ አሉ።
ሰዎቹ ስንል እነማን ናቸው?
አሁን እንግዲህ ያው
ስም ላንጠቅስ እንችላለን፣ በቁጥር ብዛታቸው ልንጠቅስ እንችላለን። ስራ አስፈጻሚ፣ ማዕከላዊ ኮሚቴ የምንለው የድርጅት አሰራሮች አሉ። ያው
አሉ ማለት ያስቸግርሃል። ለምን መሰለህ? ወይ አልፈረሰ ወይ አለ ብሎም functional አልሆነም። እንደዚህ ለማለት ያስቸግርሃል። እና እነዚህ ደግሞ እንግዲህ ይሄ በጣም አስቸጋሪ ነው። አሁን አለን ማለት እኔም አሁን አብንን ወክዬ ነው የመጣሁት እዚህ። ግን እኔ አብንን ወክዬ ልምጣ እንጂ ታች ያለው አካል አለ። አሁን እዚህ ላይ የፈረሰብን የት ላይ ነው? እዚህ ፌዴራል ላይ ያለው መስራት አልቻለም። ስራ አስፈጻሚው አይሰበሰብም፣ ምንም አይልም፣ በቃ ቆመ። ስለዚህ አብን እንደ አብን አለ ማለት ያስቸግርሃል። እኛ ይሄንን ሁሉ አስበን በአዲስ መልኩ ልናዘጋጅም ሞክረን ነበር። መረጃ ሊኖራችሁ ይችላል። ባህር ዳር ላይ ሁለት ሶስት ጊዜ እየተሰበሰብን ይፈርስብናል።
በምን ምክንያት?
እንግዲህ ያው አንድ አለ ባለመሆናችን። ይሄ እኔ እንደ ግለሰብ ተጠየቀኝ ገዢው ፓርቲ እጁን አስገብቷል።
ስልጣን በሰጣቸው ሰዎች በኩል ነው።
አዎ እጁን አስገብቷል። ስላስገባ ምን ታረገዋለህ? ያ ነው ብዬ ነው የማስብ። እንደዛ ስለሆነ አስቸገረን፣ ከበደን። እኔ አሁን ምንድነው መድፌ ሲለግም ወስፌ ቅቤ አይወጋም ይባላል። በቃ ያን ግለሰቦችን መንግስት ስለያዛቸው ፈቃደኛ አልሆን አሉ። ስለዚህ ሰጣ ገባ ሰጣ ገባ በቃ እስካሁን ድረስ እንደዚህ ሽባ ሆኖ ቁጭ ብሏል።
ስለዚህ በቅርብ ጊዜ የወጡት መግለጫዎች ለምሳሌ እርስዎ እንደ ግል አይወክሎትም ማለት ነው?
አይወክለኝም። እንዴት አድርጎ?
አንድ ጊዜ አንድ መግለጫ ወጥቶ እኛም ዜና ሰርተንበት ነበርና በይፋዊ የአብን ፌስቡክ ገጽ በኩል የእኛን ስም ሁላ የአሻም ቲቪን ማለት ነው mention በዝርዝር ተቀምጦ የህወሓት ተላላኪ እስከ ማለት ተደርሶ ነበር። በእርግጥ በወቅቱ ምላሽ አልሰጠንበትም እኛ ያው ሰዓቱ ሲፈቅድ ስለምንገናኝ ማለት ነው።
ትክክል ነው።
በቴሌቪዥንም ስለሆነ ሚዲያ ስለሆነ መከራከር መወያየት እንችላለን እና በተለይ ያለፉትን ወራት የወጡት መግለጫዎች እናንተ ካልመከራችሁበት ስራ አስፈጻሚው፣ ማዕከላዊ ኮሚቴው ድርጅታዊ አሰራር ከሌለ በማን በኩል ነው የሚወጣው? እንዴትስ የአብንስ ይባላል?
እኔም ግራ ይገባኛል። ዝም ብዬ አንዳንድ በ social media ሳየው ይገርመኛል። የአብን ይባላል። እኛ ምንም ነገር ቢያንስ አሁን እኛ እነ ክርስቲያን ታደላሉ ከዛ በፊትም የብቻውን ያወጣ ነበር። እነ ክርስቲያን ታደለ ወደ እስር ቤት ሳይገቡም ማለት ነው። እና እንዲህ አይነት ነገር ስታይ ምን አሁን የአብን እንደዚህ መሆን ብዙም አይደንቀኝ። ለምን ስትለኝ ይሄ የስርዓቱ ባህሪ ስለሆነ ሌላውን ትተኸው እኛ ሶስትና አራት ሰዎች ነን አሁን እዚህ ፓርላማ ያለን ሰዎች ማለት ነው። ግማሾቻችንን እስር ቤት አድርጎናል፣ አስገብቶብናል። ግማሾቻችንን ተስራ ውጭ አድርጎናል። ግማሾቻችንን ደግሞ V8 መኪና ሰጥቶ አበል እንድንሰበስብ እያደረገ ወደ ውጭ ሀገር እያላከ ያዝናናናል። ይሄ የመከፋፈል እንትን ነው።
አቶ ሀብታሙ በላይነህ በነገራችን ላይ የፌዴሬሽን ምክር ቤት አባሉም የት እንደደረሱም አይታወቅም
አይታወቅም። አዎ። እና ይሄ የስርዓቱ እንትን ነው መገለጫ ነው ብዬ ነው የምወስደው። እንደ ሀገር ደግሞ ይሄ የትም አያደርሰንም።
አዎ፣ ግን በስርዓቱ ወይ በመንግስት ብቻ ማሳበብ ይቻላል ወይ? ድርጅታዊ ጥንካሬ የሚባል ነገር የለም።
ምን ልክ ነህ። አሁን ያልከው ትክክል ነህ። ያ እንኳን የህዝብ እንኳን ህዝብ የሚባለው ቀርቶ የአንድና ልጆችም የተለያየ ባህሪ ነው ያለን። እኔ ወደ 12 እህትና ወንድም አለኝ። አንድ አይነት አይደለንም እኛ እንኳን የተለያየ እንትን እና አንዳንዱ በቁስ የሚታለል ሰው ታገኛለህ። አንዳንዱ ደግሞ ስለ እውነት ህይወቱን አሳልፎ የሚሰጠው ታገኛለህ። እንግዲህ በቃ እንደዛ አይነት ነገር ነው ያለ እና ግማሾቹ በአፍቅረተ ንዋይ የሚወድቁ ሰዎች አሉ። ግማሾቹ ደግሞ እስከ ቀራኒዮ ድረስ የታመኑ አሉ። እንደዛ ነው ያረገናል፣ ይበታትንና እንትን ይላል። ይሄ ግን ብሎ ብሎ እውነት ምን ጊዜም ትመነምናለች እንጂ አትበጠስም። እውነትን የያዘ ሰው ያሸንፋል፣ ምንም ጥርጥር የለውም።
አሁን እንግዲህ ደጋግመን የስርዓቱን ወይ የመንግስትን ስም ጠቅሰናል። 2014 በተመሰረተው መንግስት ነው በፌዴራል ካቢኔ ጀምሮ እስከ ክልል በአዲስ አበባም ጭምር ላብንን ጨምሮ ለተለያዩ ፖለቲካ ፓርቲዎች ስልጣን የተሰጠው። ያኔ በጋራ ነው የወሰናችሁት። ትጸጸቱበታላችሁ? አንድ ብዙ ውሳኔ ከመንግስት ጋር አብሮ በመስራት።
በምን? ያኔ ምንም አንሰሳትም።
ለምን?
ለምን ማለት ጥሩ ነው። እኛ እንግዲህ ያው ገባን ወደ ተወዳደርን በተለያዩ ምክንያቶች የኛ ኮረጆ በመገልበጥ፣ የኛን ታዛቢዎች በመደብደብ እስከ ሞት ድረስ የሄዱ የሞቱብን ሁሉ አሉ። እንደዛ አድርጎ የገባነው ይገባል። ብዙዎችም በቃ ገብታችሁ ብትከራከሩ ይሻላል የሚል ምክርም ታባሎቻችንም ተደጋፊዎቻችንም ስለመጣ መጣን። ከመጣም በኋላ ሁላችንም በቋሚ ኮሚቴ ውስጥ ተመድበን እንድንሰራ ተደረገ። ይሄም ጥሩ ነው። ይሄ ቋሚ ኮሚቴ ማለት ሚኒስቴሮችን የሚመራ ማለት ነው። በዛ መሰረት ገባና ወደ ስራ ገባን። ለመንግስት ተገዢው ፓርቲ ቀጥሎ በሁለተኛ ወንበር ላይ ያገኘ ሰውም የመንግስትን የልማት ድርጅት ወይ መንግስትን ፋይናንስ የሚቆጣጠር ተኛ ውስጥ እንደሚመደብ ነገሩን። ተኛው ተመደበ። ክርስቲያንን ለምሳሌ መንግስትን ወጪ የሚቆጣጠር አደረግ ነው። እኛው ነን ይሄን ያደረግ ነው። እኔም ብወስድ የሰው ሀብት ልማት ስራና ስምሪት የቴክኖሎጂ ጉዳይ ቋሚ ኮሚቴ ላይ ገባው። እነ ዶክተር ደሳለኝ በአማካሪ ኮሚቴ ገቡ። አማካሪ ኮሚቴ ማለት ሁሉ ነገር የሚሰራ አጀንዳውን ሁሉ ለምክር ቤቱም እንትን የሚል ነው። የኔ ጓደኞችም እንደዛው ሌሎችም እና አበባውም የጅጋ ተወካይ ገቡ። ሁሉም እንደዚህ እያደረግን ስንሰራ ከዛ በኋላ ነገሮች ሁሉ እየተበላሹ መጡ። የመንግስት አሰራር ማለት ነው። ከዛ አልሆነ አለ። ይሄ ነገር መስተካከል አለበት ብንልም አልተሳካም። እነ ክርስቲያንም ወደ እስር ቤት ተወረወሩ። እነ ዶክተር ደሳለኝም ሊያሰራቸው ስላልቻለ ወጡ። እኔም ራሴ ወጣሁ። እኔ እና ምንም ማድረግ ስላልቻልን ማለት ነው፣ ከዛ ቦታ ማለት ነው። የሚስተካከል ቢሆን ኖሮ አብረን እንሰራ ነበር። ስለዚህ ምንም ያኔ የወሰነው ውሳኔ ትክክል ነበር። ሲበላሽ ደግሞ ወጣን። እንደገና ሌሎቹ ደግሞ አሁን ተመድበው ደግሞ ያንኑ ይዘው ሙጭጭ ያሉ ሰዎች አሉ። ተኛም ውስጥ ያቷቸው የግለሰቦች ባህሪ ነው። እና በዛን ጊዜ የወሰነው ውሳኔ ትክክል ነበር፣ ግን መንግስት ሊያስተካክል ስላልቻለ ያው ተው ነው ማለት ነው።
በ2013 የምርጫ ማኒፌስቶ ቀደም ሲል ለመግለጽ እንደሞከርኩት በርካታ ጉዳዮች ላይ በዝርዝር ነው የሄዳችሁት። ብዙዎቹን ፓርቲዎች ለማንበብ ሞክሬያለሁ። የእናንተ ዳጎስ ሳይል አይቀርም እንደ መጽሐፉ ማለት ነው። እዛ ላይ የምታስቀምጡት ነገር አለ። ለምሳሌ በህገ መንግስት አንጻር አሁን ያለው መንግስት የነበረውን ህገ መንግስት አስቀጥሎ የመሄድ እንጂ የመከለስም ሆነ የማሻሻል ፍላጎት እንደሌለው እንደተረዳችሁ ገልጻችሁ ነበር እዛ ማኒፌስቶ ላይ። በርዕዮትም በሀሳብም በአሰራርም ደረጃ ከምትቃረኑት መንግስት ጋር በራሱ አብሮ መስራቱን እንዴት ፈቀዳችሁ? ያንንም አምናችሁ ከገባችሁ በኋላ መንግስትን ተጠያቂ ማድረግ ይቻላል ወይ?
አዎ፣ አሁን እኮ እኛ መንግስት ነው መንግስት እና መንግስት ነው መንግስትን ገብተን ቀረብ ብለን ጠጋ ብለን ማስተካከል እንችላለን ነው የኛ እምነት ማለት ነው። ማስተካከል አለ። የተለየ ትርፍ አልጠየቅንም እኛ አሁን ትክክለኛ መንግስት ታሰበበት እኛ የጠየቅነው ይዘናቸው የተነሳናቸው አላማዎች ትክክለኛ ለአንድ ዜጋ ኢትዮጵያዊ ለሆነ ዜጋ ለሌሎች ብሔረሰቦች የተሰጠ ነው እድል ነው። ለአማራውም ይሄ እድል ያግኝ ነው። ስለዚህ ጠጋ ብለን እያሳየን መንግስትም ራሱን እያስተካከለ ጥሩ ስራ እንሰራለን። ከዛ ደግሞ ካልሆነ ደግሞ ያው ደጋፊያችን ደጋፊያችን ነው፣ ስራ ድርጅታችንን እያጠናከር እንሰራለን የሚል ነበር እና በዛን ሰዓት የወሰነው ውሳኔ ስህተት ያለበት አይመስለኝም በእኔ አስተሳሰብ።
እናጥራትና እችን ጉዳይ ወደ ሌሎች ርዕሶች እንሻገራለን። በርዕዮት አትስማሙ። በህገ መንግስት ብያለው፣ በፌዴራል አወቃቀር ብያለው፣ even የአዲስ አበባንም ጉዳይ የተለያየ ነው በብልጽግና ከሚመራው መንግስት ጋር ያላችሁ ሀሳብ ይህም በሰነድ የተደገፈ ነው ጭምር ነው ያለ ነው። ስለዚህ ይህም መንግስት በተቃራኒ ሆኖ መፋለም ወይ በሰላማዊ መንገድ ማለት ነው መቀመጫዎችን አግኝታችኋል። እዛ ላይ ሀሳባችሁ ማንጸባረቅ ምን ማለት እንጂ ስልጣን እስከ መካፈል ድረስ መሄዳችሁ በራሱ እናንተን ዋጋ አላስከፈላችሁም ወይ?
ያው ነው፣ ዋጋ አስከፍሎናል። በእርግጥ ያው የግድ ስለሚያስቀምጥ ነው። ሌሎችም አሁን የኢዜማም እንደዛው በቋሚ ኮሚቴ ገብተዋል። ይሄ ቋሚ ኮሚቴ ማለት ቅድም እንዳልኩ ሚኒስቴሮችን የሚመራ ነው። አሁን እኔ የነበርኩበት ኮሚቴ ትምህርት ሚኒስቴርን ይመራል፣ ስራና ክህሎት ሚኒስቴርን ይመራል፣ ኢኖቬሽንና ቴክኖሎጂን ሚኒስቴርን ይመራል፣ ሲቪል ሰርቪስን ኮሚሽንን ይመራል፣ የአፍሪካ ልቀት ማዕከልን ይመራል። ይህን ማለት እንግዲህ እዛ ገብተን ይህን አስተካከል ነው ማለት የመንግስትን እንትን ተስተካከለ ማለት ነው። አሁን ሁሉም ነገር እየተስተካከለ ይመጣል የሚል እምነት ነበረና ምክንያቱም እነዚህ ቋሚ ኮሚቴው በሚሰጠው direction መሰረት ነው ሚኒስቴሩ የሚንቀሳቀስ እስከታይ ድረስ ማለት ነው። ስለዚህ ሁሉም ስለገባን እዛ ሆነን የመንግስት አሰራርንም የተበላሸውን ነገር እንዲያስተካክል እያደረግን ትክክለኛ ስራ እንሰራለን የሚል እምነትም ስለነበረ ያው መጀመሪያም ስለቀረበ ይሄ ነገር የግድ እኛም አመንበት እንዲህ አይነት ነገር የትምህርት ሚኒስቴር ችግር አለበት ከተባለ ትምህርት ሚኒስቴርን ተመራ ነው እኛ ገብተን ይስተካከላል የሚል እቅድ ይዘን ነበር። መቼምስ በዛ መሰረት እንደጠበቅነው አልሆነም። አቅጣጫውን ሳተ ያው ቆምን ማለት ነው።
አብን ሰፊ ማህበራዊ መሰረት ነበረው በተመሰረተበት ጊዜ። ከዛም በኋላም ያሉትን ነገሮች እናስተውላለን። በተለይ ከምርጫው በኋላ ቀስ እያለ ቀስ እያለ ባራመዳቸው አቋሞች ብዙ ነገሮች ተለዋውጠዋል። አሁን ላይ ማህበራዊ መሰረት አለው አብን እንደዛ ብሎ መናገር ይችላል። ቅድም ያው በህይወት የለም ብለን ስለደመደምን ብዬ።
አዎ፣ አሁን በድርጅቱ ላይ ምንም እንትን የለውም። ግን አሁን አባላችን ግን ታች ያለው አሁንም አለ፣ መዋቅሩ ታች ያለው አለ።
መዋቅሩ አለ፣
የሚገርምህ እዚህ በፌዴራል ደረጃ በማዕከላዊ ነው እንጂ የፈረሰብን እታች ያለው እስካሁን ድረስ አለ። እስካሁን ድረስ የሚገርም ነገር እታች ያለው መሬት ላይ በቃ አለ። ነገም አብንንም ብናስቀጥለው ሌላ ድርጅትም ብንመሰርት ምንም ችግር የለብንም። ሰዎቹን ልንገለል እንችላለን እዚህ ያሉን ሰዎች እንጂ ታች ያለው ማህበራዊ እንትናችን አለ፣ ድርጅቱ ግን የለም። አባላችን አለ። ከዞን ጀምሮ እስከ ወረዳ እስከ ቀበሌ እስከ ጎጥ ድረስ አለ። አሁንም ሰዋችን ቁጭ እንዳለ ነው።
ይህ ሁላ መሰረት ካለው ማለት በአባል ደረጃ በመዋቅር ደረጃ እንደምናውቀው በፖለቲካ ፓርቲ ድርጅት ውስጥ ጠቅላላ ጉባኤ የበላዩ ነው።
አዎ።
እሱን ጠቅላላ ጉባኤ ጠርቶ መፈወዝ ወይ አንዳች ነገር ህልውና ለመታደግ ሙከራ አድርጋችኋል?
እኛ ሞከርን፣ ያው fail አረገብን እንጂ ቅድም እንዳልኩ ስብሰባ ያደረግንም ለዚህ ነበረ፣ አልተሳካም። ጠቅላላ ጉባኤ አካሄደንም አመራሩን ማዕከላዊ ላይ ያለው ለመቀየር አሰብን፣ አልተቻለም። እና ይሄ ደግሞ ያው የቅድሙ መልስ ነው የሚሆነው።
ስለዚህ ምናልባት ለ2018 ምርጫ ላይደርስ ይችላል። አብን በሌላ ፖለቲካ ፓርቲ ልናገኛችሁ እንችላለን።
አዎ፣ እኛን በሌላ ወይ በዚህ ልንቀጥል እንችላለን፣ ወይም በሌላ ፖለቲካ ፓርቲ እንመጣለን። ይሄ ምንም ጥርጥር የለም።
ጥሩ።
እንግዲህ እግዚአብሔር ለዛ ቢያበቃ።
መልካም። የእዛው ማኒፌስቶ ላይ ብዙ ነገሮች ስላሉ ነው 10 ጊዜ የምመላለሰውና ብዙ ብያኔዎችን አስቀምጣችኋል። አንደኛው የዘር ፍጅት ወይም ጄኖሳይድን በተመለከተ ነው። የአማራ ሕዝብ ላይ በተለያዩ አካባቢዎች ስለመፈጸማቸው በዝርዝር ሂዳችሁበታል እዛ ላይ። አሁን በእነዚህ 6 ዓመታት የአሁኑንም ጦርነት ጨምሮ በአማራ ሕዝብ ላይ ጄኖሳይድ ወይም ዘር ፍጅት ተፈጽሟል ብሎ ያምናሉ?
አዎ፣ 100% ተፈጽሟል።
ማሳያዎቻችን ምንድን ናቸው?
አሁን መተከል ላይ ያለው፣ ወለጋ ላይ ያለው፣ ራሱ አሁን ማይካድራ ላይ፣ ጭና ላይ፣ ራያ ቆቦ ላይ አሁን ባለፈውም ህወሓት ትመለስ ሲባል እኔ አንስቼዋለሁ። ምናልባት ተከታትላችሁ ተሆነ ቪዲዮውን ታወጡት ማለት ነው። በፍጹም ይሄ የዘር ማጥፋት ነው። የዘር ማጥፋት ተፈጽሟል እና ይህንን አንተውም ተፈጽሟል ነው እምነታችን፣ እንደዛ ነው።
አዎ፣ የአሁኑስ ጦርነት ላይ?
በህወሓት ጊዜ
No, አሁን እየተካሄደ ባለው ጦርነት።
ይሄም ያው ነው። ይሄም ያው ነው። አሁን ለምሳሌ የሚገርምህ ያልታጠቀውን አካል መራዊ ላይ እንውሰድ። ወደ ከ80 በላይ ንጹሃን ተጨፍጭፈዋል። እኔን የወከለኝ እኔ የወከልኩበት ተሸበል በረንታ ከ15 በላይ ሰዎች ዝም ብለው ተጨፍጭፈዋል። የሚገርም ንጹሃን ማለት ነው፣ ዝም ብለው የተገኙ ማለት ነው። የታጠቀው አካል ፋኖ መጥቶ አደጋ አድርሶበት ሲሄድ መከላከያ ሰራዊቱ ያገኘውን ይመታል። ጅጋ ላይ እንደዛው ሻይ ቤት እየተዝናኑ እያወጣ ነው። ከ21 በላይ ነው እርምጃ የወሰደባቸው የመከላከያ ሰራዊት እና በድሮንም ቤተክርስቲያን ላይም ህዝብ በተሰበሰበበት ቦታ ላይም ይመታል። ይሄ ዘር ማጥፋት ነው እና ይሄንን ዘር ማጥፋት ብለን ነው እንትን የምንለው፣ ተፈጽሟል ብለን ነው የምናምነው እኛ።
እርስዎም በተገኙበት የ2016 በጀት ዓመት የማጠቃለያ ምክር ቤት ውሎ ግን ጠቅላይ ሚኒስትሩ ለዚህ ጥያቄ በሰጡት ምላሽ ሊገድሉን ሲመጡ ሲገደሉ ነው ጄኖሳይድ የሚሉት ብለዋል። ይህ ምላሽ እንዴት ያዩታል?
እኔ ይቅርታ አድርግልኝና እሳቸው የሚሰጡት ምላሽ ለኔ እኔም እንደውም አልሄድኩም፣ በዛ አልተገኙም።
አልተገኙም። ለምን? እግረ መንገዳችን
አይ ብዙም እንትን አይደለሁም። አሁን እኔ እሳቸው ባሉበት መድረክ የተገኘው 2014 ከመጀመሪያው ጀምሮ ከምስረታችን ጀምሮ እስከ ሰኔ 30 ድረስ በሚያደርጉት እንትን ተገኝቻለሁ። ብዙ ጥያቄም ጠይቄያለሁ። የሚሰጡት ምላሽ ግን ትንሽ እኔ ተምጠብቃቸው በታች ሆኖብኛል። እና አሁን እዛ ላይ የኛው ጓደኛ እየጠየቃቸው ጥያቄዎች ነበሩ።
የጅጋ ተወካይ አቶ አበባው የጠየቃቸው ጥያቄዎች ነበሩ። እኔ እየተከታተልኩ ነበረ ቤቴም ሆኜ ማለት ነው። ግን የሚሰጧቸው ምላሽ በጣም እኔን ትንሽ የጠበቅኩትን አይደለም እና በዚህ ብናልፈው ይሻላል። እኔም ስላልነበርኩ።
ጥሩ ጥሩ። ይህን ጦርነት እንግዲህ ስለ መፍትሄው ብዙ ነገሮች ይባላሉ። በመንግስት በኩል ያው ሁሌም ለሰላም በር ክፍት ነው የሚባል ነገር አለ። ከተለያዩ አካላት ደግሞ ፖለቲካዊ መፍትሄና ድርድር እንዲደረግ ብለው የሚቀርቡ ጥሪዎች አሉ። ግን እኔ በበኩል ያላየውም። እርስዎ ካዩ መንግስት ይፋ የድርድር ጥያቄ አቅርቧል እስካሁን?
እስካሁን እኔ አቀረበ ብዬ አላስብም። እንደ መንግስት አንድ ተታጠቀ አካል ጋር ድርድር እንደሚያደርግ አካል መንግስት አሁን ይፋ ጥሪ አድርጓል ብዬ አላስብም እስካሁን ድረስ።
ጥሪው እንዴት ነው መሆን ያለበት? ለምሳሌ አሁን ጠቅላይ ሚኒስትሩ አማራ ክልል በተገኙባቸው ሰሞነኛ አጋጣሚዎች ሊሆን ይችላል፣ የክልሉ ርዕሰ መስተዳድር እንዲሁም የፌዴሬሽን ምክር ቤት አፈ ጉባኤን ጨምሮ ያው መዋጋት ሰልችቶናል፣ ውጊያ አክስሮናል፣ ሰላም በራችን ክፍት ነው የሚል ነገር ያቀርባሉ።
ያቀርባሉ።
የድርድር ጥሪ ሲባል እንዴት ነው?
ይሄ ድርድር
በፖለቲካ ቋንቋ
የድርድር ጥሪ ማለት ሰጥቶ መቀበል ነው። ትክክለኛው ይሄ ቢሆን ይሄ ነው ብለህ ተነጋግረህ እንደኔ እንዳንተ በጠመንጃ አፈሙዝ ሳይሆን በጠረጴዛ ዙሪያ የምትፈታው ነው። አሁን እሳቸውም ሄደው ባህር ዳር ንግግር ሲያደርጉ ሰምቻቸዋለሁ። በአቶ አረጋ አማካኝነት ሀሳባችሁን እያቀረባችሁ አቶ አረጋን የመሰለ መሪ ያለላችሁ ነው ያሉት። ይሄን የጥሪ ድርድር አልለውም።
ምን ብለን እንግለጸው?
ይሄንን እንዲሁ ዝም ብሎ ምንድን እንበለው፣ በቃ ወይ እጅ ስጡ ነው።
እጅ ስጡ ነው
እኔ እንደዛ ነው ወስደው እንጂ ይሄ ትክክለኛ አይደለም። እንደዛ አይደለም የሚባለው። ለሚመለከተው መሪዎች ጥሪ አስተላልፎ በቀጥታ በስልክም በምንም ተነጋግሮ ወደዚህ ወደ ጠረጴዛ ዙሪያ መጥቶ እንዲነጋገር፣ ወደ ሌሎች ሀገሮች ለምሳሌ ከህወሓት ጋር አሁን ከኦነግ ሸኔም ጋር ድርድር የተደረገው በሌሎች ሀገሮች ነው። ከህወሓት ጋር አሁን በፕሪቶሪያው ስምምነት ነው እየተባለ የሚባለው። ቢያንስ ታዛቢ ያለበት አገር ሌላ ሀገር ላይ ጠመንጃ ማስቆም የሚችል ሀገር ላይ ነው። በድርድር የሀገር ሽማግሌ፣ የሃይማኖት መሪ ባልና ሚስት ሲጣላ ያስታርቅ ወይስ መንግስትና የታጠቀ አካልን ይገላግል? እና ይሄ በጣም ነውርም ነው። እነዛም የሃይማኖት መሪዎችም የሀገር ሽማግሌዎችም የስራ ድርሻቸውን አለማወቅ ነው። የእነሱ ስራ ይሄ አይደለም። ይሄ የፖለቲከኞች ነው። የታጠቀው አካል ጋር ነው ድርድሩ እንጂ እነዚህ የሃይማኖት መሪ፣ የሀገር ሽማግሌ እንዴት አድርጎ መንግስትንና የታጠቀ አካልን ሊያደራድር ያስባል? ይሄ ጨዋታ ነው ነው የምለው እኔ።
በስሙ እንጥራውና የአማራ ክልል የሰላም ካውንስል ወይም ምክር ቤት ዛሬ 2 ወይ 3 ሳምንት ገደማ አንደኛውን ተወካይ የህዝብ ግንኙነት ኃላፊውን እዚህ አግኝቻቸው እንደዚሁ ተመሳሳይ ቃለ መጠይቅ አድርጌላቸው ነበረ። ያነሱልኝ ሀሳብ አለ። እስከ መቼ ሰው ይለቅ፣ ድርድር ሀሳቡን ማንሳት ኃጢአት አይደለም። ስለዚህ ከመንግስት በኩል ያሉ በተለይም የጦር ጄኔራሎቹ ሰብስበዋቸው እንዳዋቀሯቸው ነግረውኛል። በሰዓቱ ግን ያስቸገረን ከመንግስት በኩል የመደራደር ፍላጎት አለ። እስከ ኢታማዦር ሹሙ ነው እንግዲህ የነገሩኝ ጊዜ የመጡት ሰው ከፋኖ በኩል ነው አንድ አልሆኑልንም እንደዚያ ያስቸገረን የሚሉት። እና ከፋኖስ በኩል እንደው አንድ ቢሆኑ አቅም አለው ወይ ይሄ የሰላም ካውንስል ወይም ምክር ቤት?
አዎ፣ ጥያቄው ይሄ ነው ዋናው መሰረታዊ። ምን አዎ አለው ወይ አቅም? አንድ ቢሆኑስ አለው ወይ? እንደገና እነዚህ ስኔ ማንም እንደወከል የማስገደድ አለው፣ የማስገደድ power አለው ወይ? እንዲህ እንዲህ አድርጉ ብሎ መንግስትን የማስገደድ አለው ወይ የሚለው እኔ እንትን አይደለም። በሌላ መልኩ ይሄ እንትን ሲል እኔ ቤቴ ቁጭ ብዬ እከታተል ነበር። አዲስ አበባ ላይ እንትን ሲል ጠቅላይ ሚኒስትሩ የሰጡት ምላሽ መጀመሪያ ምንድን ነው? ታሁን በኋላ በድርድር ህገ መንግስት ሽግግር የሚባል ነገር የለም አሉ።
ከዚህ በኋላ የሽግግር መንግስት በኢትዮጵያ አይኖርም ብለዋል።
አይኖርም አሉ።
ሀገራዊ ምክክር ኮሚሽን አጀንዳ ማሰባሰብ ምዕራፉ ላይ
አዎ እንደዛ ብለዋል። ይሄ ማለት እኮ በአራት ነጥብ አለቀ ተዘጋ ማለት ነው እንዴ! ይሄ ሽግግር ይሄ እንትን የምክክር ኮሚሽን ይሄ በቃ ህገ መንግስት እንትን የሽግግር መንግስት ይቋቋም ቢልስ አይችልም ማለት ነው። ስለዚህ የሀገር ሽምግልና እንዲሁ ዝም ብሎ ነው እንጂ ምንም ነገር የለውም። ምንም ነገር እኔ እንደ ፖለቲካ ምንም ነገር ያለው አይመስለኝም፣ የለውም። ደምድመውታል እሳቸውም ካሁን በኋላ የሽግግር መንግስት የሚባል የለም አሉ። ይሄ እንዲህ አለን እንዲህ ተብሎ እንዴት አለ እንትን እንዴት አለ ምክክር አለ። ያ ምክክር ኮሚሽን እኮ በቃ ለሀገራችን የሚጠቅም ነገር ሽግግር ማድረግ ነው ቢል አይችልም ማለት ነው።
እዚህ ጋር አንድ ነገር ላጥራ መሰለኝ። ያኛው የአማራ ክልል የሰላም ምክር ቤቱ በመንግስትና ፋኖ ኃይሎች መካከል የሚያደራድር ነውና፣ ግን ጥያቄን ስጠይቅ ምናልባት mislead አድርጌ ከሆነ ብዬ ነው። የሀገራዊ ምክክር ኮሚሽን ማለት ሳይሆን የአማራ ክልል የሰላም ምክር ቤት ተብሎ የተቋቋመው ማለት ነው።
እነሱም ሁሉም ያው ናቸው። ምንም የላቸውም፣ power ም የላቸውም። ምንም እኔ ዝም ብሎ ጊዜ ተማጥፋት በስተቀር ያን ያህል ስራ ላይ ውጤት ላይ ይውላል የሚል እምነትም የለኝም።
የሀገራዊ ምክክር ኮሚሽኑ አብን እንደ ፓርቲ የተሳተፈ መሆኑን አይቻለሁ።
አዎ።
ግን
እንደ ፓርቲ እንግዲህ ይሆን ይችላል።
ወክለው አሁን ለምሳሌ ከመንግስት ጋር አብሮ የመስራቱን ውሳኔ ቅድም በስፋት እንደተነጋገርንበት አብራችሁን የወሰናችሁት፣ በምክክር ኮሚሽኑ ለመሳተፍ ግን በጋራ አይደለም የወሰናችሁት።
አይደለም። እኔ አሁን አልሄድኩም፣ እንግዲህ አልሄድኩም፣ የለውም፣ አልወሰንኩም።
ግን ካነሳ ነው አይቀር ስለ ምክክር ኮሚሽኑ ትንሽ በጨረፍታ ተነስቷል። አሁን አንዳች ነገር ሊያመጣ ይችላል። ተስፋ አለዎት? የሚታይ ነገር?
እኔ ምንም ተስፋ የለኝም።
ለምን?
ማለት ይሆናል ብዬ ስለማልገምት ነው።
ያኔ አዋጁ ሲጸድቅ ነበሩ አይደል ምክር ቤት?
አይ
2014 ታህሳስ ገደማ ይመስለኛል የጸደቀውና ያን በዛ ሰዓት ደግሞ የምክር ቤት አባል ነበሩ፣ ይሳተፋሉ።
ነበርኩ። ግን እንጃ ወይ እንግዲህ ልንኖርም እንችላለን ላንኖርም እንችላለን። አሁን ባለው ተጨባጭ ሁኔታ ግን እኔ አሁን ትክክለኛ እንትን ለውጥ ያመጣል የሚል እምነት የለኝም። ለምንድን ነው መንግስት መጀመሪያ ዝግጁ አይደለም ብዬ ስለማስብ ነው።
በስልጣን አትምጡብኝ ስላለ።
አዎ የግድ እኮ ነው፣ ሰጥቶ መቀበል እኮ ነው። እኔ እናንተ ለድርድር ተመጣን፣ የኔም ቦታ አንተ ልትይዝ፣ እኔ አንተን ቦታ ተዛም ልወገድ እችላለሁ። እንዲህ አይነት ነገር እስካልመጣ ድረስ ከባድ ነው። እንደዚህ ስለሆነ እኔ ለውጥ ይመጣል ብዬ አላስብም። የሰላም ኮሚቴውን ብትለው ይሄም የምክክርም ቢባል አማራ ክልልም ቢባል ምንም እኔ አይታየኝም በግሌ ማለት ነው።
አሁን እስቲ ከመንግስትና ከፋኖ ኃይሎች አሉ። በኦሮሚያ ክልል ደግሞ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት በምክር ቤቱ ሽብርተኛ ሲል የፈረጀው ኦነግ ሸኔ ታጣቂ ቡድን አለ። በእርግጥ አንድ ሁለቴ ታንዛኒያ ላይ ሙከራ ተደርጓል። ከፋኖ ኃይሎች ጋር እስካሁን አልተደረገም። የተለያዩ ስለ ኢትዮጵያ ዘለቄታዊና ሁለንተናዊ መፍትሄ ሀሳቦች ይሰጣሉ። በአንድ ወገን ከነዚህ ከታጠቁ ኃይሎች ጋር ፖለቲካዊ ድርድር ማድረግን እንደ አማራጭ ይቀርባል። በሌላ ወገን ደግሞ አገር አቀፍ የሆነ ተኩስ አቁም ተደርጎ ወደ አንዳች የሽግግር ሂደት መግባት ያስፈልጋል ይባላል። ከነዚህ ታጣቂዎች ጋር በተናጠል ቢደረግ እንኳን በሌላም አካባቢ ሌላ ታጣቂ ሊቀሰቀስ ይችላል። ምክንያቱም በሰላማዊ መንገድ ጥያቄው የተመለሰለት ስላልሆነ የሚል ሀሳብ ይነሳል። እርስዎ የሚያቀርቡት ምክር ሀሳብ ምንድን ነው?
እኔም ሁሉንም ነው። አሁን ለምሳሌ የአማራ ክልልን ብቻ አይደለም እንትን የምትል ልክ ነው አሁን ያልከው ለህወሓት በአሸባሪነት የተፈረጀ ድርጅት ነው፣ እሱ ተነሳለት። ኦነግ ሸኔንም ወይም የኦሮሞ ነጻነት ሰራዊትንም ኃይልንም እንደዛው በደቡብ የሚንቀሳቀሱ አዎ አልተነሳለትም።
ሽብርተኛነት አልተነሳለትም።
በቃ መንግስት እንደዛ ነው መሆን ያለበት። የፋኖንም በቃ ክፍት አድርጎ በምትፈልጉት ኑ ቶሎና እንነጋገር ማለት ነው ያለበት። አሁን ግን መንግስት ያደረገው ከማን ጋር ብቻ ነው? ያለመከሰስ እንትን ህጋዊ ፓርቲም እንዲሆን የተፈቀደለት አሸባሪ የተባለውም እንዲነሳለት የተደረገ ለህወሓት ብቻ ነው። ለሌላውም ይሄ ለኦነግ ሸኔም ወይም ለኦሮሞ ነጻ አውጪ ኃይልም መፈቀድ አለበት። ምክንያቱም ለህወሓትም ተፈቅዷል። ሽብርተኛ የተባለው ለዛ ተተነሳለት ለዚህም መነሳት አለበት። በቃ ለሁሉም መነሳት አለበት እንጂ ለአንዱ ቡድን ብቻ አይሰራም። ምክንያቱም ይቺ ሀገር ለሁላችንም ናት። ለሁላችንም ወደ 76 ብሔር ብሔረሰቦች አለንባት እዚች ሀገር ውስጥ አሁን በህጋዊ መልኩ የተመዘገበ ይሄን ያህል ነው አሁን የሚለው ለነዚህ ሁሉ እኩል ስለሆነች መንግስት ወደ ሰፊ ሆኖ ለነዚህ ሁሉ እኩል እድሉን መስጠት አለበት የሚል እምነት ነው ያለኝ እንጂ ለአንድ ጎን ብቻ ማድረግ ለውጥ ያመጣል የሚል እምነት የለኝም።
አንድ እንትን አስታውሼ ነው ማይንድ ኢትዮጵያ የሚባለውን ኮንሰርት ያስታውሱታል። ይሄ ስብስቡን የፖለቲካ ፓርቲዎችን፣ የሲቪክ ማህበራት፣ የሃይማኖት ተቋማትን፣ የተለያዩ ህብረተሰብ ክፍሎችን የያዘ ስብስብ ነበር። ከዛ በኋላ ነው ሀገራዊ ምክክር ኮሚሽን የሚል የመጣው። ምናልባት አንዳንዶች ያ ማይንድ ኢትዮጵያ የተባለው ስብስብ ቢቀጥል ኖሮ አንዳች መፍትሄ ያዋልዳል የሚል ተስፋ ነበራቸው በወቅቱ፣ ከስሞ ቢቀርም ቅሉ ማለት ነው። አሁን ምን ልል ፈልጌ ነው፣ አንዳች አይነት ሁሉን አቀፍ ሀገራዊ የሆነ ምክክር ሊሆን ይችላል ሽግግር እንዲካሄድ ምን መደረግ አለበት? ማለት ከመንግስት ባለፈ ማለት ነው።
ሌላውማ ማድረግ አይችልም።
ለምን?
ለምን ማለት ጥሩ ነው። ምክንያቱም ሁሉንም ነገር ያለው መንግስት ነው። ወታደር አለው፣ ገንዘብ አለው፣ ሁሉ ነገር አለው። ይሄ ሌላው ህዝብ ግን የተደራጀ አይደለም። የተደራጀ አይደለም ስልህ በራሱ ወጪ አውጥቶ ብዙ መስዋዕት የሚከፍል ሰው አታገኝም። ከአንዱ ክልል ላይ መጥቶ ተንቀሳቅሶ ይሄንን ተግባራዊ ያደርጋለሁ የሚል እንትን ብዙም ላይኖር ይችላል። ጥቂት ናቸው እንደዛ የሚያስቡ ለሀገር። መንግስት ግን ሙሉ እምነት ካለው ማድረግ ይችላለሁ ብሎ ከተነሳ፣ ከልቡ ከተነሳ ማድረግ ይችላል። በጀትም አለው፣ ሁሉን ነገር ማድረግ ይችላል። ግን ለዛ ዝግጁ አይደለም ብዬ ስለማስብ ነው እንትን የምልህ።
ህብረተሰብ ግን ሲያስገድድ አይተናል። ለምሳሌ ጎረቤት ሀገር ኬንያ ሁኔታዎች ሊለያዩ ይችላሉ፣ አይተናል። ሩቶ ምን ሲያደርጉ እንደነበር ሰሞኑንም አሁን ባንግላዴሽ በኮታ ስርዓት የተነሳ ተቃውሞ አለ። የምናያቸው ነገሮች አሉ። ኢትዮጵያ ህዝብ ይሄን ለምን ማድረግ አይችልም?
አይችልም። የኢትዮጵያ ህዝብ ለምን? ጥሩ ጥያቄ ነው። ለምን አልቻለም በለኝ። እነዛ የተደራጁ ስለሆኑ የዳቦ ጥያቄ እንኳ ቢጨምርባቸው የዳቦ በሳንቲም ተጨመረ ተብሎ ያስቀይራሉ። እንትን ያን የዳቦ ጭማሪንም ያስነሳሉ። እንደዛ የማይሆንበት እኛ ሀገር ውስጥ ህዝቡ ተደራጅቶ የኑሮ ውድነትን እንዳያነሳ በብሔር ይከፋፍለዋል። አሁን ለምሳሌ እንበል አሁን ያለው መንግስት የኦሮሙማ መንግስት ነው ይባላል። እውነት የኦሮሞ ህዝብ ተችግር ወጥቷል? እየተሰቃየ ነው። አላየህ? አሁን እዛ ውስጥ ይገባና በብሔር ከፋፍሎታል። ይሄ መንግስት የእናንተ ነው ብሎ ሲሰበክ እንሰማለን። የኦሮሞ መንግስት ነው እውነት ይሄ? ኦሮሞን አሁን ተድህነት አውጥቶታል? ወለጋ አሁን መብራት አለው፣ መንገድ አለው፣ መሰረተ ልማት አለው፣ ንጹህ ውሃ ይጠጣል? የለም። ግን ስሙ ምን ይባላል? የኦሮሞ መንግስት ነው። የኦሮሞን ወንድሞቻችንን ግን ተችግር አላወጣቸውም። ግን እንደዚህ ይሄ ምንድነው የመከፋፈልና የተደራጀ ጥያቄ ተነስቶ በመንግስት ላይ እንዳይነሳበት የመከፋፈል ስራ አለ። ለዛ ነው እኛ አንድ ሆነን መጠየቅ ያልቻል። ሌላ ውስጥ ኪስ ይገባና አንድ እንዳትሆን ያደርጋል። ይሄ እንትኑ መንግስት ያመጣው ወይም ይሄ የህገ መንግስታችን እንትን ይሄ ፌዴራሊዝም ተብሎ በውስጡ የሚረጨው የፖለቲካ መርዝ ያመጣው ነው። ተደራጅተህ መንግስትን እንዳትጠይቅ ያደርጋል። በኋላ ኦሮሞ ወደ ኦሮሞ ይሄዳል፣ አማራው ወደ አማራ ይሄዳል። በቃ አትደራጅም። ለዚህ ነው እንትን ማስገደድ ያልቻልን እንጂ ልክ እንደ ኬንያ አሁን እኮ የኬንያ ውስጥ የወጣውን ህግ ሁሉ እያስቀየሩ ነው አይደል? ስለተደራጁና በአንድ ላይ ሆነው መንግስትን ስለጠየቁ ነው። እንደዛ ሆነን እንዳንጠይቅ መንግስት በብሔሩ ይገባና ይከፋፍልሃል።
ቆይ አሁን ለምሳሌ በኦሮሚያም ያለው አርሶ አደር ይሁን በአማራ ክልልም ያለው አርሶ አደር ተመሳሳይ ነው።
ተመሳሳይ ነው።
የማዳበሪያ ጥያቄ አለበት፣ እዚህም ተመሳሳይ አለበት። ብዙ ጥያቄዎች አሉ። ስለዚህ ከሆድ ወይም ከምግብ ብሔር በለጠ ማለት ነው ኢትዮጵያ ውስጥ
ሆና እንዳስተሳሰባችን ነዋ እንጂ ልክ ነህ፣ ትክክል በለጠ ማለት ነው። አዎ በለጠ ማለት ነው እንጂ በማንኛውም ዓለም ውስጥ ጥቂት ለስርዓቱ የቀረቡ ሰዎችና ለስርዓቱ አገልጋዮች ሊጠቀሙ ይችላሉ እንጂ ብሔር እንትን መንግስታት ብሔራቸውን ጠቅመው አያውቁም። አሁን እስካሁን በአማራው ነው ብትል የአማራ ገበሬ በባዶ እግሩ ነው የሚሄደው። ምንም ነገር ስልጣኔ የለውም። ምንጊዜም ነው ይሄ። ተዛ ብሔር ውስጥ ቢወጡም መንግስታት ያን ብሔር አይጠቅሙትም።
አማራንንም አላሉም እስካሁን። በእርግጥ ነገስታቱ የሚወጡት ራሳቸውን እንደዛ ገልጾ አያውቁም።
ነገስታቱ አዎ አያወጡም፣ እንትን አይሉም። እና ነገስታት ትክክለኛ ነገስታት ሲወጡ ምንድነው ጥሩ ስራ የሚሰሩ ከሆነ ለሁሉም መሰረተ ልማት ማመቻቸት ነው፣ የስራ እድል መፍጠር ነው ለሁሉም። በብሔራቸው ውስጥ የሚገቡ ሰዎች የራሳቸውን ለመደበቅ ቲፈዞ ለማግኘት ነው፣ ደጋፊ ለማግኘት እንጂ ለሌላ አይደለም። ህዝቡን ጠቅመውት አይደለም፣ ያን ማህበረሰብ ጠቅመውት አይደለም። ለዚህ ነው አሁን በተደራጀ መልኩ እንዳን ተደራጅተን መንግስት ላይ ጫና እንዳይደረግ ይሄን አሁን ያልኩህን ስራ ስለሚሰራ አይቻልም የምልህ ለዛ ነው።
አንዳንዶች ደግሞ ከድፍረት ማጣት ጋር ሲያያይዙት አስተውላለሁ። ብዙ ሰዎችን ስለማገኝ በማህበረሰቡ ውስጥ ስለምኖር እርስ በርስ ባለ ግንኙነት ስለ ኑሮ ውድነት ማማረር፣ ስለ ፖለቲካዊ ችግሮች አንስቶ መወያየት ያለ ነገር ነው። አሁን እርስዎ የነገሩኝ የብሔር ጉዳይ እዛ ላይ አላየውም። ምክንያቱም አዲስ አበባውን ስብጥር ነው ቢያንስ አዲስ አበባ ላይ እንኳን እንደዚህ አይነት የሆነ ነገር ለማየት አልተቻለም።
ስብጥር ነው። አልተቻለም፣ አይቻልም። አሁን እኮ እዚህ ለምሳሌ አሁን እኛ ዝም ብለን በነጻነት የምናወራ ፖለቲከኛ ስለሆነ ነው። እዚህ መስሪያ ቤታችን ቢሆን እንደዚህ ብለን አታወራም። ምክንያቱም ያኛው ኦሮሞ ወይም መንግስት ያሰልለኛል ብለህ ትፈራለህ። ሌላውም ሌላ ብሔር ይሆናል ብለህ አያነሳም። አዲስ አበባ ራሱ አያነሳም እኮ። አዲስ አበባ ውስጥ ህዝብ አሁን በችግር እያለቀ ነው። አሁን በጣም በጣም መቼም እንደው የኢትዮጵያ ህዝብ ባህሉ ስለሚይዘው እንጂ እኮ አሁን እኮ የሚገርምህ ነገር አንዳንድ አሁን በ social media ስንሰማ እኮ ቤተ እምነቶች ውስጥ እረፍት እንደሚያሳልፉ እንትን እንላለን። እንደገና ስናየውም የኢትዮጵያ ገቢ ከፍተኛ 7-8 ሺህ ብር ቢከፈለው ነው። በዚህ እንዴት አድርጎ ይኖራል? እና ችግሩን ለምንድን ነው ብሎ እንዳይወያይ፣ እዛ መስሪያ ቤት እንዳትወያይ ሌላ ብሔር ካለና እንደውም ሌላ ብሔርም ትተው ደግሞ ታንተ ብሔር ለመንግስት የቀረበ ሰው ታለ ትፈራለህ። ለዛ ነው።
ስለዚህ አሁን ከእርስዎ ትንታኔ ተነስቼ ችግሩ ይራዘማል ማለት ነው።
አዎ፣ እኔ እንደዛ ነው የሚታየኝ።
መፍትሄው ታዲያ ምንድን ነው? ቅድሙን ድጋሚ የመንግስትና ልናቀርብ ነው።
እግዚአብሔር መፍትሄውን ያምጣው ነው። አሁን በጣም እየከበደኝ ስለመጣ፣ በጣም ታቅም በላይ ስለሆነብኝ፣ ይሄ ቢሆን ይሄ ነው ብዬ እንትን ለማለት ስለማይቻል ከባድ ስለሆነ እግዚአብሔር መፍትሄውን ይፈልግ ነው እንጂ እኔ እንደ ፖለቲከኛ እንዲህ ነው ማለት ያስቸግረኛል።
እንደሌላ ጊዜው አንዳች የሆነ ፖለቲካ ትንታኔ ግምት ለመስጠት ያስቸግራል።
ለመስጠት ያስቸግራል። አሁን ያለው ነገር በጣም ያለው ነገር ይከብዳል በጣም።
ጥሩ ጥያቄዎችን ጨርሻለሁ። ግን ከተገናኘን አይቀር ይህን ሳልል አላልፍም የሚሉት ጉዳይ ካለ በእሱ እንቋጨው ቆይታችንን። ምናልባት ስለታሰሩት ባልደረቦቹ ሊሆን ይችላል፣ እስካሁን የት እንዳሉ ስለማይታወቁት የፌዴሬሽን ምክር ቤት አባል ሀብታሙ በላይነህ ሊሆን ይችላል፣ ስለሌሎችም ጉዳዮች ሊሆን ይችላል፣ መልእክት ማስተላለፍ ይችላሉ።
አዎ፣ አሁን ይህን መልእክት የማስተላልፈው ለመንግስት ነው። መንግስት እንደ መንግስት ግለሰብ ሌላውም የህብረተሰብ ክፍል ሊያጠፋ ይችላል። መንግስት ግን መንግስት ነው። መንግስት ከእግዚአብሔር በታች ነው። ስለዚህ የታሰሩትም ለእውነተኛ አሁን እንደው እርቅም የሚሆነው መጀመሪያ የታሰሩትን ወንድሞቻችንን ይፈቱ ይፍታልን። በሁለተኛ ደረጃ ደግሞ ዝም ብሎ ጠፉ አድራሻቸው የሌላቸው ወንድሞቻችን አሉ። እንግዲህ አሁን የፓርቲያችንም አባል የሆኑ የኛው ፌዴሬሽን ምክር ቤትም የክልል ተወካይም ናቸው አቶ ሀብታሙ የት እንደደረሱም አይታወቅም። መልስ ባለፈውም የኛ አባል ጠይቆ የት እንዳሉ ምንም መልስ አልተሰጠበትም። ስለዚህ መንግስት እውነትዮ ነው ተብሎ ህዝብም የሚቀበለው ሙሉ በሙሉ ፖለቲከኛ እስረኞችን ይፍታልን። እንደገና ህዝብ ለህዝብም ያለውን ይህን የፖለቲካ ጥላቻ የመመለስ ስራ ቢሰራ ጥሩ ነው። ይህን ብዬ ግን ለኢትዮጵያ ህዝብ የማሳስበው ወይም የማስተላልፈው መልእክት መንግስትና ፖለቲከኞች እናልፋለን፣ ሀገርና ህዝብ ይቀጥላል። ስለዚህ ከአሁን በፊት እንደነበረው አንዱ አንዱን ሳይገለው አንዱ አንዱን ሳያጠፋው እግዚአብሔር ይህን ሁሉ ይህን ህዝብ የፈጠረው በራሱ ጊዜ ና የሚለው እንጂ ሰው አንዱን አንዱ ሊያጠፋው አይገባም። ስለዚህ ጽድቅና ኩናኔን አውቆ እግዚአብሔርን ፈርቶ እርስ በርሱ ተዋዶ መኖር አለበት የሚል እምነት ነው ያለኝ እንጂ እኛ ፖለቲከኞች በምናራምደው ነገር መጣላት የለበትም የሚል ማሳሰቢያ መስጠት እፈልጋለሁ።
በጣም አመሰግናለሁ።
እሺ፣ እኔም ስለተደረገልኝ ቃለ ምልልስ እና ሀሳቤ እንዲገልጽ ስለተፈቀደልኝ አመሰግናለሁ።
ውድ አሻም ተከታታዮች፣ ሳምንታዊ ወቅታዊ ዝግጅታችን የተከታተላችሁትን ይመስላል። የዛሬው ርዕሰ ጉዳያችን የነበረው በአማራ ብሔራዊ ንቅናቄ አብን እንዲሁም በአማራ ክልል ወቅታዊ ሁኔታ አለፍ ሲል ደግሞ ኢትዮጵያን በስሱም ቢሆን ፖለቲካዊ ሁኔታዎች ለማየት ተሞክሯል። ባለጉዳያችን ደግሞ በኢትዮጵያ ሕዝብ ተወካዮች ምክር ቤት በአማራ ክልል ሸበል በረንታ እዱሃ የአብን ተወካይ አቶ ሙሉቀን አሰፋ ነበሩ። ከስቱዲዮና ካሜራ ባለሙያዎች ጋር በመሆን ዮሐንስ አሰፋ አብረናችሁ ቆይታ አድርገናል። ሳምንት በሌላ ርዕሰ ጉዳይ ከሌላ ባለጉዳይ ጋር እንገናኛለን። ጤና ይስጥልን።